ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አጭር ቀሚስ ዲዛይን እናደርጋለን ማለት ነው እና አብረን እናያለን። እስቲ እንዴት ናችሁ ግን? ሁሉ ሰላም? በእኔ ጋር እግዚአብሔር ይመስገን ደህና ነኝ። ይቅርታ አድርጉልኝና ግን ማለት ነው ግራይ ስለሆንኩ ካሜራው በደንብ አልታይ ሆኖኝ በጣም አስቸግሮኝ ነበረ። የምበላው ብቻ ነው በቀኝ እንጂ ሌላ ነገር ሁሉም በግራ ነው እና ብዙ ላይ ይታያችሁ ይችላል። እንግዲህ ተስፋ አለኝ እንደሚታያችሁ እና አንዳንዴ ስፌት አንዳንዴ ደግሞ እንደዚህ መማር የምትፈልጉ ካላችሁ፣ ያው እኔ ብዙ እችላለሁ ብዬ አይደለም፣ ግን ያው እየሞከርን መጨረሻ ላይ እንችላለን ብዬ አስባለሁ። መሞከሩ አይከፋምና አስተያየታችሁን ደግሞ ትሰጡኛላችሁ። አጭር ናት መስራት የፈለግኳት ማለት ነው። አጭር እኔ እንደዚህ ልብስ ዲዛይን ማድረግ መስፋት ምናምን በጣም ነው ደስ የሚለኝ። በጣም እወዳለሁ በጣም። እና እግዚአብሔር ብሎ ደግሞ አገር ሰላም ሆኖ፣ አገራችን ሰላም ሆኖ በሰላም አገሬ ገብቼ ይህንን ስራ ብሰራ ደስ ይለኛል በጣም። ደግሞ ተስፋ አለኝ እግዚአብሔር ይሆናል ብዬ አስባለሁ። በጣም ደስ ይለኛል ለመናገር በጣም። አሁን እንኳን እንደዚህ ሰው ቤትም ሆኜ የሚገርማችሁ ነገር ክላሴ እንዳለ በቃ ወረቀት ነው ማለት ይቻላል። አሁን እዛ ጋር የተቆለለ ጉድ፣ ከዛ አሁን ከምሰራበት በታች እንደዚህ ገለጥ ባደርግላችሁ በጣም ብዙ ነው ያለው። በጣም ብዙ ከወረቀት ጋር ነው ስታገል የምውለው። ግን ያው ብዙም እንትን ባይል ያው ሞክራለሁ። እስኪ ደግሞ አስተያየታችሁን እጠብቃለሁ። አዎ በጣም አሪፍ ነው፣ በርቺ፣ ጠንክሪ ምናምን ብትሉ እና ደግሞ የሚጨመርም ነገር ካለ፣ አይ ይሄን እንኳን ብትቀንሽ ይሄን ብትጨምሪ የምትሉትም ነገር ካለ እጠብቃለሁ። በዚሁ አጋጣሚ ግን ችሎታው ያላችሁ እኛ ጋር አሁን ካላችሁ አንዳንድ ነገር ብትሉ ደስ ይለኛል። ዲዛይነሮች ካላችሁ ብትነግሩኝ። ያው እኔ በግሌ ፈልጌ ስላጣሁ ማለት ነው። እና አሁን እንደዛ አድርጌ መጀመሪያ የሚገርማችሁ ነገር ስስት አድርጌ ነው የምስለው ማለት ነው። ለማጥፋትም ስለሚመች በጣም መጀመሪያ በጣም ድምቅ ካደረግነው ለማጥፋት ምልክቱ ቁጭ ነው የሚለው በኋላ ማለት ነው። ምልክቱም እሱም በደንብ አይጠፋልንም እና መጀመሪያ በስሱን ሞክረውና ከዛ ትክክለኛ ከሆነ እናደምቀዋለን ማለት ነው። እርሳሱን በደንብ እንጫነውና ይደምቃል። መጀመሪያ ካደመቅነው ግን በኋላ ለማጥፋት በጣም ከባድ ነው የሚሆነው፣ ላይጠፋልን ይችላል። እና መጀመሪያ ስስት አድርጌ ሞክራትና መጨረሻ ላይ አደምቀዋለሁ። እና እንደዛ ነው እላችኋለሁ ውዶችዬ። ለአነጋገሬ ይቅርታ፣ ብዙ ወሬ የለም አልችልም። እና እንደዛ ነው። እና አሁን ይሄን ደረቱን በሌላ አይነት እንትን ምንድን ነው የሚባለው ከረኑ በዛ ያደርግና እና በአሁኑ ጊዜ እግዚአብሔር ይመስገን ማለት ሁሉንም ነገር ኢንተርኔት ላይ ማግኘት ይቻላል። YouTube ላይ ማለት ነው። YouTube ላይ ማግኘት ይቻላል። እኔ አሁን ምንም አሰልጣኝም ምንም ምንም የለኝም። ዲዛይን በማድረጉም በስፌቱም የሚገርማችሁ ነገር ምንም የሚነግረኝ ሰው የለም። ጠይቄ ነበር ለጊዜው ግን አላገኘሁም። ግን ግራ የሚገባኝ የከበደኝ የሆነ ያላወቅኩት ነገር ካለ ቀጥታ ዩቱብ ላይ ነው የምሄደው እና ዩቱብ ላይ ሁሉም ነገር አለ። የሚያስቸግረኝ ነገር ያልገባኝ ነገር ካለ እዛ ገብቼ በወዲያም በወዲህ ብዬ አገኘዋለሁ። እና በቃ እዛ ላይ ነው ሁሉን ነገር የማየው ማለት ነው። እና የምትፈልጉት ነገር ካለ ምንም ሰው መጠየቅ ራሱ አያስፈልግም። የሚነግራችሁ ሰው ካለ በጣም አሪፍ ነው፣ ካለ ማለት ነው። ከሌለ ግን መለመን አያስፈልግም። አንዳንዱ ሰው ስትጠይቁት የተወሰነ ሰው ነው ሲጠይቁት የሚያስረዳ የሚናገር ምናምን ሰው ያለው የተወሰነ ነው። ብዙ ሰው ዝም ነው የሚለውና ያው እኔ እንደ ራሴ አይቼው ነው ጠይቄ ከአንዴ ሁለቴ አልተነገረኝም። ባላየ ዝም ስላሉኝ ለዛ ነውና፣ ግን ዩቱብ ላይ ሁሉን ነገር ማግኘት ይቻላል። እዛ ላይ አይቶ ሁሉንም ነገር መስራት ይቻላል። እና እንደዛ ነው እላችኋለሁ ውዶችዬ። ስለ አስተያየታችሁ በጣም አመሰግናለሁ። እውነት ለመናገር በጣም ነው ደስ ያለኝ። አስተያየታቸውን አይቻለሁና በጣም አመሰግናለሁ። የበለጠ እንድሰራ እንድጠነክር ነው ያደረጋችሁኝና አሁን ይህንን እንዳለ አጠቁረዋለሁ ማለት ነው። ይሄ እንዳለ አሁን እንደዚህ ወገቡ ላይ የያዝኩት አልመች ስላለኝ ነው። ጠጋ ብዬ እንደዚህ ሲይዝ እንዳለ ይሸፍንብኛል፣ አይታያችሁም። እና ለዛ ነው ወገቡ ላይ የያዝኩት። እና እንደዛ ነው እላችኋለሁ ውዶችዬ። አንድ ሰው እችላለሁ ብሎ ውስጡን ካሳመነው የማይችለው ነገር የለም። ምንም ነገር ማድረግ ይችላል። ብቻ ውስጡ ይመንበት። ማርያምን ነው የምላችሁ። ውስጡ ካመነበት እግዚአብሔርን ይዞ ምንም የሚያቅተው ነገር የለም። እኔም ተስፋ አለኝ፣ እግዚአብሔር አለኝ፣ ደግሞ ይሳካል ብዬ ተስፋ አለኝ የምር። እና አሁን ከታች ያለውን ያው እንትን እንዳይልብኝ አሁን ይሄ በደንብ መድመቅ አለበት። አሁን ለእናንተ እንዲታያችሁ ብዬ እንትን ብየዋለሁ። በጣም ሳስቷል፣ በደንብ አላደመቅኩትም። ከዳር ያለውም በእርሳስ ያለው በዚህኛው በጥቁሩ ማለት ነው። እሱም በደንብ መድመቅ አለበት። ይህንኛውም እንደዛው እና እንደዛ ነው እላችኋለሁ ውዶችዬ። ስለነበረን ቆይታ ከልብ አመሰግናለሁ። ስለምትሰጡኝም አስተያየት እግዚአብሔር ያክብርልኝ። በርቱ፣ ጠንክሩ። እሺ መሮቼ አመሰግናለሁ።